ተቀየረ። ኢየሱስ መጥቶ ቤት እልልታ እልልታ ጭብጨባ ኢየሱስ እንዲህ ነው ለካ እግዚአብሔር ሲያስብ ነገር ሲሳካ እንዲህ ነው፣ እንዲህ ነው፣ እንዲህ ነው ለካ እግዚአብሔር ሲያስብ ነገር እልልታ እልልታ እስቲ። እንዲህ ነው እግዚአብሔር ሲያስብ፣ እንዲህ ነው እሱ ሲረዳ፣ እንዲህ ነው እግዚአብሔር ሲያስብ፣ እንዲህ ነው ችግር ጊዜ፣ የሐዘን ጊዜ፣ የማጣት የለቅሶ ጊዜ እልልታ እልልታ እስቲ። እንዲህ ነው፣ እንዲህ ነው፣ እንዲህ ነው ለካ እግዚአብሔር ሲያስብ ነገር ሲሳካ እንዲህ ነው፣ እንዲህ ነው፣ እንዲህ ነው ለካ እግዚአብሔር ሲያስብ። በመጨረሻ ሽብሸባ። ሙሽራ ጌጧን ቆንጆ ሴት ጌጧን ትረሳለች፣ ውብ ያደረጋት እሷ ካልረሳች እኔ እንዴት ብዬ ነው ውብ ያደረገች ኢየሱስ እሱ አይደለም ግብ ያየሁት ያንን ዘመን የረሳሁት ሌላ ሆነ ተቀየረ። ኢየሱስ መጥቶ ዝማሬ፣ እልልታ፣ እልልታ። አላይ ወደ ኋላ ዓለም አትናፍቀኝ ኢየሱስ ብቻ። ልቤ ይለኛል አላይ ወደ ኋላ ዓለም አትርበኝም ኢየሱስ ብቻ። ለክብረ ዝማሬ፣ እልልታ፣ ጭብጨባ፣ እልልታ፣ ጭብጨባ። የክብር የሞገስ አክሊሌ ኢየሱስ ሆኖ መጣ ሊለውጥ ታሪኬ። አይችልም ልቤ መናከሱ እንዴት ሊሆንለት ሰው የጎደለው ዛሬ ላይ ሰው ጌታነት ሲሰርቶ ማለት አልችልም። እጄን አረገችው እኔ ያሳያለሁ ኢየሱስ ነው ብዬ አልደብቀውም። በሱ አይደለም ግብ ያየሁት ያንን ሐዘን የረሳሁት ሌላ ሆነ ተቀየረ። ኢየሱስ መጥቶ ዝማሬ፣ እልልታ፣ እልልታ።
ያው የቃል እውቀታችንን ለማሳደግ፣ ሁለተኛ ደግሞ እንድናውቀው ነው እንጂ ለጨዋታም አይደለም፣ ሁለተኛ ደግሞ ለመፈተንም አይደለም። ግን እዚህ ያለውን ነገር share እንድንደራረግ ነው በበዓሉ ዙሪያና ከመጽሐፍ ቅዱስ የሆነ ነገር ነውና ፈታ ብላችሁ የምትችሉትን መልሱ፣ ሌሎቻችሁ ደግሞ ተሳተፉ፣ በደንብ አዳምጡ ማለት ነው። እሺ፣ የምትወዳደሩት በ group ነው። Group 1 እና group 2 ማለት ነው። ከዛ ለእያንዳንዳችሁ ቁጥር ትጠሩና ጥያቄዎችን ትመርጣላችሁ። ቁጥር መርጣችሁ ጥያቄዎች ትጠየቃላችሁ። ግን ያ ቁጥር የመረጠው ሰው ራሱ ነው ያንን መልስ መስጠት የሚችለው። ያ ሰው ካልመለሰ ግን ከ group ውስጥ ሌላኛው ሰው መመለስ ይችላል። ግን ሙሉ ነጥብ አይሰጠውም ያንንም መልስ ቢመልስ ማለት ነው። ግልጽ ነው አይደል? ለምሳሌ እሱ አንድ ቁጥር ቢመርጥ ጥያቄውን ቢጠየቅና ባይመልስ እሱ support ሊያደርገው ይችላል፣ ግን ሙሉ ነጥቡን አያገኝም ማለት ነው። ግማሽ ነጥብ ተቀንሶ ነው የሚሰጠው። በዛ መንገድ እንቀጥላለን ማለት ነው። እሺ፣ ከማን ልጀምር? ከዚህ ልጀምር መሰለኝ ወይ ሴቶች በበዙበት። እሺ፣ በአጠቃላይ 23 ጥያቄዎች ነው ያሉን። ከ1 እስከ 23 ካሉት ቁጥሮች ውስጥ ትመርጫለሽ ማለት ነው።
7።
7። እሺ፣ ቁጥር 7 እንዲህ ይላል። ከኢየሱስ ትንሣኤ በኋላ ወይም ኢየሱስ ከሞት ከተነሳ በኋላ ለመጀመሪያ ጊዜ ትንሣኤውን ያየው ሰው ማን ነበር?
ማርያምና መቅደላዊት ማርያም።
መቅደላዊት ማርያም። እሺ፣ ጥያቄው በትክክል ተመልሷል። እሺ፣ በዚህ መስመር ቁጥር በተሰቀለበት ጊዜ ወታደሮቹ ዕጣ የተጣጣሉበት በምን ላይ ነበር? ቀላል ጥያቄዎች ስለሆኑ ምርጫ ይሰጣቸው። እሺ፣ ኢየሱስ ክርስቶስ በተሰቀለበት ጊዜ ወታደሮቹ ዕጣ የተጣጣሉበት በምኑ ላይ ነበር?